ኢየኀድጋ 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 ሀገሪትነ ኢትዮጵያ።
እስካሁን መርሃ ግብራችንን ሲመሩ የነበሩት ከቴኔሲ ቀሲስ ታደሰን የቅድስት ሥላሴ ቤተክርስቲያን አስተዳዳሪን እግዚአብሔር አምላካችን የዚህም ደግሞ የማህበረ ካህናቱ የደቡብ ምስራቅ የካህናት አንዱ ከኔ ጋር ሆነው በማስተባበር እየሰራን ያሉ ወንድም ናቸው። እግዚአብሔር ረጅም ዕድሜ ሰፊ ዘመናትን ያድልልን። በእውነቱ እዚህ የምታያቸው ካህናት በሙሉ እጅግ ራቅ ካለ ቦታ ነው። ሁሉም ግን የመጡት በአውሮፕላን የመጡት ለራሳቸው ትኬት ቆርጠው፣ በመኪናም የመጡት ለራሳቸው የመኪና ሁሉም ነገር፣ እዚህ ደግሞ ያሉ ካህናት በመቀበል በመሮጥ በእውነቱ የተሳተፉበት ነውና በእውነቱ ጊዜው በጣም በጣም የተለየ ጊዜ ይመስለናል። በአሁኑ ሰዓት ብዙ ጊዜ እኛ የምንሄደው ትኬት ተቆርጦልን ነው አይደል? ብዙ ጊዜ ሄደው ሰዎች ሲቀበሉ ነው። እንደውም እኛ ይህንን ስናዘጋጅ ምዕመናንን ጨርሶ አንከትም፣ ራሳችን ወጡም ጣፈጠ አልጣፈጠም ራሳችን መኝታም እናዘጋጃለን ብለን ነበር። ነገር ግን በየቦታው ያሉ ምዕመናን እንዴ ይህማ በረከት ለእኛ አይቀርም ብለው እውነቱ ወገባቸውን አስረው በዚህ በፀሐይ ከትላንትና ጀምሮ ሲከትሙ የዛሬው የደጀ ሰላም እራት የኢትዮጵያ እራት ነው። የኢትዮጵያ እራት ነው። ምዕመናንን አይመለከትም ማለት ነው። አሜሪካ ላይ እኮ እንደውም እኛ ኋላ ነው የምንመጣው አይደል? ዛሬ ካህናት ብቻ የሚመክሩበት ስለሆነ ካህናት ብቻ የሚገቡበት ነውና አባቶች እዚህም ያላችሁ አንዳችሁም እንዳትቀሩ ገብተን እንመክራለን። አንድ ሁለት ምዕመናን ከተሰጡን ይበቃናል ማለት ነው። የሚስጥር ቤት ነው ዛሬ። ስለዚህ ያው እስከ ዛሬ አብረን አይበላን አይበቃንም? የተሰባሰባችሁ ላታስበሉ ነው ወይ እንዳትሉ እና ሁላችሁም አደራ ገብታችሁ ጠበል ጸዲቁን እንድትቀምሱ ለማሳሰብ እንወዳለን። እነዚህ ሁሉ ካህናት ለምን ተሰበሰቡ የሚለውን የዚሁ የካህናት የአትላንታ አስተባባሪ የሆኑት ቀሲስ ማንችሎት ትንሽ ይገለጽ ስላሉ ነው። እንዲሁ አይደለም የተሰባሰብነው። እንዳልኳቸው አጀንዳችን ሙሉ ለሙሉ በዚህ ሳምንት ውስጥ ተቀይሯል። የጥናታዊ ጽሑፍ ሁሉ በፊት እንዴት አንድ እንሆን ነበር። አሁን አንድነቱ ምን ሆኗል? ተመስርቷል። አሁን ከተቀበረ በኋላ እንደገና ትንሣኤ እንዳይኖረው ቅድም መጋቤ ጥበብ ያነሱት ምን ይጠበቃል ከኛ በሚል የሚቀርቡ ጥናታዊ ጽሑፎች እንደ ካህናት የካህናት ህብረት አስፈላጊነት ጠቃሚነቱ ለምንድን ነው? የካህናት ህብረት ለቤተ ክርስቲያን አንድነትና ለቤተ ክርስቲያን ጥንካሬ ምን አስተዋጽኦ አለው የሚል እንዲሁም የቤተ ክርስቲያን ሕግ ከክህነት አንጻር ይህ መተዳደሪያ ደንቡን ደግሞ በባለሙያ ጭምር በስፋት የሚታይበት እንዲሁም ደግሞ በእያንዳንዱ ጥናታዊ ጽሑፍ ላይ ጥልቅ የሆነ ውይይት የሚካሄድበት ምን ላይ ደረስ፣ ምን ሰራን፣ ቅድም ጠይቁ ብለን እኛም እናንተ ለመጠየቅ እኛ ደግሞ ለመመለስ ዝግጁ የምንሆንበት ጊዜ ይሆናል ማለት ነው። ስንሰበሰብ እንዲሁ እንዳለ ብዙዎች የቤተሰብ ኃላፊዎች ናቸው። ብዙዎች የራሳቸው ኑሮ አላቸው። በጣም ከሚደንቃቸው አሁን አንዳንዶቹ አባቶቻችን ከዚህ ከነበረው ሙያው እያላቸው እውቀቱ እያላቸው ቤተክርስቲያን ውስጥ ግን ካዩት አንዳንድ ነገር ይቅርብኝ እንደ ጳውሎስ ድንኳን ሰፍቼ እኖራለሁ ብለው ለምሳሌ ቅድም ሲናገሩ የምናያቸው ቀሲስ አሸናፊ የብፁዕ አባታችን አቡነ ጎርጎርዮስ ከሕፃንነት ጀምሮ ያሳደጓቸው አባት ናቸው እና ይቅርብኝ ብለው በራሳቸው ነው ድንኳን እየሰፉ የሚተዳደሩ። አሁን በራሳቸው ትራንስፖርት ነው ደግሞ እዚህ ድረስ። እንደዚህ አይነት መስዋዕትነትን የሚከፍሉ ካህናትን ጭምር እንድታውቁ እንድትገነዘቡ ያስፈልጋል። ማለት ሁሉም የመጡት ከዛ አንጻር ቤተክርስቲያን 05 ሳንቲም ወጥቶ አውሮፕላን ተቆርጦ ወይም ደግሞ ሌላም ነገር ተደርጎ አይደለም። በራስ ፈቃደኝነት በመንፈስ ቅዱስ ኃይል የተሰባሰበ የካህናት ህብረት ነው እና እግዚአብሔር አምላካችን በጥሩ መሰረት ላይ መስርተን በሄድንበት ደግሞ መልካም ስራ ለመስራት እንዲያበቃን የብፁዕ አባታችን የአቡነ ሰላማ የምዕመናን ጸሎት ለእኛ እጅግ በጣም አስፈላጊ ነው ብለን እናምናለን።
የመጨረሻውን ቃለ ምዕዳን ቡራኬና ጸሎት የሚያደርጉልን ብፁዕ አባታችን አቡነ ሰላማ ይሆናሉ። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እግዚአብሔር ቤተሰቦች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ መዘምራን፣ ምዕመናን፣ ምዕመናት፣ ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በማይመረመር ምስጢሩ በታላቅ ቸርነቱ የምሕረት እጁን ዘርግቶ ከያለንበት ሰብስቦ እንድንገናኝ ስለፈቀደ ክብርና ምስጋና ለእሱ ይሁንልን። እንግዲህ አንበሶች ሲጮሁበት በቆዩት እኔ ትንሽ ደከም ብላለች ድምፄ፣ ይሰማችኋል አይደል? እሺ። ሲነገር ቆይቷል። እግዚአብሔር ቸርነት፣ እግዚአብሔር ምሕረት በሰፊው ሲነገር ስንሰማ ቆይተናል። ብዙ አልጨምርባችሁም። በጣም መጽሐፍ ቅዱስ ትሰጡናላችሁ በዋሳችሁ። አንድ ጥቅስ ላንብላችሁ፣ ላንብና አጠር ያለች ነው የምናገረው፣ ብዙ አይደለም። ዛሬ በጣም ታላቅ ቀን፣ ይሄ ወቅቱ ማለት ነው። ይሄ ወቅቱ ታላቅ ጊዜ፣ ታላቅ ቀን፣ በእውነት የእግዚአብሔር ድንቅ ስራ የተገለጸበት ወቅት ስለሆነ በእውነት እግዚአብሔርን እናመሰግናለን። ይህን ደግሞ አንድነታችን ያጽናልን። እግዚአብሔር ፍጹም ሰላሙን ይዘዝልን። አሁንም ገና ብዙ ጸሎት የሚያስፈልግበት ጊዜ ነው። ብዙ ወደ እግዚአብሔር የምንጮህበት ጊዜ ነው። እርግጥ ነው ነገሮች ተስተካክለው አንድነቱ ተካሂዷል። ግን በውስጥ ገና ብዙ የሚስተካከሉ ነገሮች ሊኖሩ ይችላል፣ በቤተ ክርስቲያኒቱ፣ በሀገሪቱ፣ በሁሉ። ስለዚህ ይህንን ለማድረግ እያንዳንዳችን እዚህ የአባቶቻችን የእኛንም በደል እያሰብን ነቢዩ ዳንኤል እንደተናገረው በምዕራፍ 9 ላይ የተጻፈውን ቃል አንብቤ በመጠኑ እናገራለሁ። ትንቢተ ዳንኤል ምዕራፍ 9 ከቁጥር 3 እስከ ቁጥር 11 ያለውን አነባለሁ። ከዚያ በታች ያለውን ሁላችሁም በየቤታችሁ ጨርሱ። ነቢዩ የሚናገረው ሀገሩ ጠፍታ ሕዝቡ ተበትኖ በያለበት ሆኖ እግዚአብሔር በሚጮህበት ጊዜ እሱም ደግሞ የራሱን ድርሻ ያለፈውንም ዘመን የነበረበትንም ዘመን እያስታወሰ ለእግዚአብሔር የተናዘዘው ኑዛዜ ነው። ዛሬም እኛ እያንዳንዳችን ይህንን ቃል እንድናስበው ጭምር ነው። የሚለው ምንድን ነው? ማቅ ለብሼ በአመድም ላይ ሁኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬ ወደ እግዚአብሔር ጸለይኩ፣ ተናዝዤም እንዲህ አልኩ፣ ጌታ ሆይ፣ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። በስምህም ለነገሥታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ፣ ጽድቅ ላንተ ነው። እንደ ዛሬ ለእኛ ለይሁዳ ሰዎች፣ ለእኛ ለኢትዮጵያ ሰዎች፣ በኢየሩሳሌምም በኢትዮጵያም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅ ላሉት አንተን በበደሉበት በበደላቸው ምክንያት በበተንክበት ሀገር ሁሉ የፊት እፍረት ነው። ጌታ ሆይ፣ በአንተ ላይ ኃጢአት ስለሰራን እኛና ለነገሥታቶቻችን ለአባቶቻችንም የፊት እፍረት ነው።
በእርሱም ላይ ምንም እንኳን ያመፅን ብንሆን በባሪያዎቹ በነቢያትም እጅ በፊታችንም ባኖረው በሕጉ እንሄድ ዘንድ የአምላካችንና የእግዚአብሔርን ቃል ምንም እንኳን ባንሰማ ለጌታ ለአምላካችን ምሕረትና ይቅርታ ነው። እስራኤልም ሁሉ ሕግህን ተላልፈዋል፣ ቃልህንም እንዳይሰሙ ፈቀቅ ብለዋል። በእርሱ ላይ ኃጢአት ሰርተናልና በእግዚአብሔር ባሪያ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን። እጅግም ክፉ ነገር በእኛ ላይ በማምጣቱ በላያችንና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገረውን ቃል አጸና። በኢየሩሳሌም ላይ እንደተደረገው ያለ ነገር ከቶ ከሰማይ በታች በኢትዮጵያ ላይ የተደረገው ከቶ በሰማይ በታች አልተደረገም። እንደምታውቁት በብዙዎቹ እንደሚነገረው ከ40 ዓመት ጀምሮ ከእግዚአብሔር ጋር በመጣላታችን እኛ በፊት የነበሩት አባቶቻችን ገዢዎቻችን በቤተ ክርስቲያኒቱም ላይ ቤተ ክርስቲያኒቱም ደግሞ የራሷን ባለመወጣቷ ብዙ ነገር ተፈጽሟል። ብዙ ደም ፈሷል። ብዙ ታላላቅ አባቶች ተገድለውብናል። ፓትርያርኩ ራሱ ብፁዕ ቅዱስ አቡነ ቴዎፍሎስ ሳይቀሩ እሳቸው ሙተውብናል። ታላላቆቹ መሪዎች 66 ነው የሚባሉ ስንት ናቸው? እነዚያ ሁሉ አሉ። የእነዚያ ሁሉ ደም ይጮኻል። ስለዚህ ንስሐ መግባት አለብን እያንዳንዳችን። እኛ አላደረግነውም ልንል እንችላለን። ግን የተደረገው በሀገሪቱ ላይ እስከሆነ የሀገሪቱ ልጆች፣ ሀገሪቱ ሕዝቦች እያንዳንዳችን ስለዚህ ንስሐ መግባት። እኛስ አሁን እስከሆነ ጀምሮ ከተደረገ ጀምሮ ቅድም በትምህርቱ ላይ እንደሰማነው እያንዳንዳችን ስንገፋፋ ነበር። አንዳችን በአንዳችን ላይ የተለያየ ስም ስንሰጥ ነበር። አንዳችን በአንዳችን ላይ ስንወነጃጀል፣ ስንሰዳደብ፣ ስንረጋገም ነበር። ይህ ንስሐ አያስፈልገውም? ንስሐ ያስፈልገዋል። እዚያውም ላይ በመሪዎችም ይሁን በአባቶች ጥንካሬ ጉድለት በጊዜው የነበሩት ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ በስደት ያሉ ብዙ ነገር ብለዋል። እዚያውስ ቢሞቱ ብለናል። እዚያው ለምን አልሞቱም? ይሄ የእግዚአብሔር ፈቃድ ነው፣ የእኛ ፈቃድ አይደለም። የሆነ ሆኖ የእነዚያኞቹ የሞቱት አባቶች እንባና ደም እኛን እየወቀሰ እንደገና አሁን ደግሞ ያሉት በሌላ በዚሁ በውጭ እንደተሰደዱ ቀርተው ቢሆን ይህ እርግማን እኛን ያኖረን ነበር፣ መልሰን ነበር። እግዚአብሔር ከዚህ ድንገተኛ ነገር የጠበቀን አምላካችን በሕይወት ገብተው ሀገራቸውን ረግጠው ከሕዝባቸው ጋር ተገናኝተው የሚወዷትን ሀገራቸውን የሚወዷትን ቤተክርስቲያን ለስንት ጊዜ ያገለገሉባትን ከዚያም በዚህ በታላቅ ደረጃ ላይ ደግሞ የተወሰነ ጊዜ ያገለገሉባትን የመሯትን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁንም እየመሯትን ቢሆን አሁን ደግሞ ተመልሰው ያ የነበረው ልዩነት ወደ አንድነት ተመልሶ ይህንን ያደረገልንና እግዚአብሔር በሕይወት ስለመለሰልን እኛንም ከእርግማን ስለጠበቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለወደፊት ላለው ሕይወታችን ቅድም እንዳልኩት ከዛሬ ጀምሮ እኛ ጸሎትም አይደለም በእውነቱ እግዚአብሔር ቸር ስለሆነ እግዚአብሔር ርኅሩህ ስለሆነ እርሱ ደግ አምላክ ስለሆነ ከኛ ከቤታችን ሳይወጡ ከሌላ እምነት ተከታይ ብለን የምንጠራው የእግዚአብሔር ልዩ ታዛዥ የሆነ ወንድም ልዩ አገልጋዮች የሆኑት ልጆቹን አስነስቶ ቤተክርስቲያኒቱንም ሀገሪቱንም ሊታደግ እግዚአብሔር ፈልጎ ይህንን ያደረገ እግዚአብሔር አምላካችን በቸርነቱ ነው። ቅድም እንደተባለው ደግሞ በራቸውን ዘግተው ከሰው ተለይተው ወድቀው እንባቸውን ሁልጊዜ ሲያፈሱ የሚኖሩ የእግዚአብሔር እሱ የሚያውቃቸው ደጋጎች እግዚአብሔር ራሱን ያለ ሰማዕትነት ያለ ምስክርነት አይተውም ተብሏል። የእሱ ምስክሮች አሉ፣ የእሱ ወዳጆች አሉ። እና ስለዚህ በእነሱ ጸሎት እግዚአብሔር አምላክ ከእፍረት ከውርደት ጠብቆ ምንም እንኳን ብዙ ደም ቢፈስ ምንም እንኳን ብዙ ብዙ ነገሮችን ቢበላሹብን እንደገና ደግሞ የምሕረት ፊቱን መልሶ እንደዚህ እንድንገናኝ አንድነታችንን እንዲጸና ስለፈቀደ እግዚአብሔር አምላካችን ክብርና ምስጋና ለእሱ ይሁንልን።
ደግሞ ቀጣዩን ሕይወታችን እግዚአብሔር ይባርክልን። አንድነታችን እግዚአብሔር ያጽናልን። ይህን የተጀመረውን አንድነታችን እግዚአብሔር አምላካችን ስራ እንድንሰራበት ያድርገን። ለብዙ ጊዜ እንደተባለው በዚህ በስደቱ ዓለም እኔ ወደ 19 ወደ 20 ዓመት እየሆነ ከሩቅ አያቸዋለሁ ወንድሞቼ ምዕመናን ራሳቸው አንዳንድ ጊዜ በጣም ያስለቅሳል። ልጆቻችን ናቸው፣ ሊሳለሙ ይፈልጋል። አንዳንድ ጊዜ ደግሞ የሚሰማቸው ከኋላ የሚጎትታቸው ነገር አለ። እና ይህንን በጣም ከባድ የሆነ ሸክም ማንም ሊያስወግደው አይችልም ነበር። እግዚአብሔር እሱ ባይረዳን ኖሮ፣ እግዚአብሔር እሱ ይቅር ባይለን ኖሮ። እና ስለዚህ ከአሁን በኋላ እግዚአብሔር አንድ አድርጎናል። እስከዛሬም አንድ ነን። አሁን ግን በይበልጥ አንድ አድርጎናል። መጋረጃው ተወግዶልናል። የሚያስፈራራን የሚያስደነግጠን ሁሉ እግዚአብሔር ቸርነት ከኛ ተወግዷል። ደስ ይበላችሁ። ከዛሬ ጀምሮ ቅድም አባቴ እንደተናገሩት ነገ ከሰዓት በኋላ አገልግሎት አለ ደብረ ኃይል ቅዱስ ገብርኤል። ምናልባት አባቶች የማትቸኩሉ መጥታችሁ ቤተክርስቲያኑን ጎብኝታችሁ ዋዜማውንም ቁማችሁ የቻላችሁ አድራችሁ በዓሉንም አክብራችሁ እንድትሄዱ በዚያው አንድነታችን አጽንታችሁ መስክራችሁ እግዚአብሔርን አመስግናችሁ በአንድ ላይ አመስግነን ይህንን ታላቅ ቀን ከዚህም ከዚያም ስንለው ለነበረው ሕዝባችን ያን አንዱን ሕዝባችን አንዱን የኢትዮጵያን ሕዝብ አንዱን የቤተ ክርስቲያን ልጅ ያንን ሁሉ እንደገና አሁን ወደ አንድነት ሁላችሁ እንደዚህ እንደተሰባሰባችሁ ያንን ቤተክርስቲያን መጥታችሁ ደግሞ አይዟችሁ ከዛሬ ጀምሮ አንድ ነን ብላችሁ እኔ አሁን እንደመጣሁት እንደደወሉልኝ ቀሲስ ማንችሎት እግዚአብሔር ያክብርልን። ያው ሰዓቱ ካለፈ በኋላ ቢሆን ቅድም ተነግሯል። ምናልባት እጄ መስሏቸውም ሊሆን ይችላል። ግን በመላከ ኃይል በኩል ደርሷል፣ ቀደም ብሎ ተብሏል፣ ተነግሯል። የሆነ ሆኖ ግን ሁላችንም ያው ትላንትና ቢሆን ተደውሎ አልቀርም እሑድ ቤተክርስቲያን እናገለግላለን። ግን አንዳንድ የሚስተካከሉ እናደርጋቸው ስራዎች ነበሩ። ይቅር ይሄኛው ብለን አሁን ተሰብስበን መጥተናል። እናንተም እንደዚሁ ወደዚያ መጥታችሁ ምዕመናኑ ሁላችሁ፣ መዘምራኑ ሁላችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እና በአንድ ላይ ሆነን እግዚአብሔርን እናመሰግናለን፣ እግዚአብሔርን እናገለግላለን። ይህን ያደረገ አምላካችንን እግዚአብሔር ክብርና ምስጋና ለእሱ ይሆንልን። የተማርነውን ትምህርት በልቡናችን ያሳድርልን። ምናልባት እስካሁን በልቡናችን ያድረው የስድብም የምንም ጥላቻችን ሁሉ ከልባችን ይወገድልን። እግዚአብሔር እንክርዳዱ ይነቀልልን። አምላካችን እግዚአብሔር ልቡናችን ንጹሕ አድርጎ ከቅን ልብ እንደ ኢትዮጵያዊነት እንደ ክርስቲያንነት በአንድ ላይ ሆነን ለማገልገል እግዚአብሔር ይርዳን። ሰላም እንደዋለ በሰላም ያሳድረን። አምላካችን እግዚአብሔር ለሀገራችን ፍጹም ሰላሙን ለቤተ ክርስቲያናችንም አንድነቱን ያድልልን። ዳር ድንበሯን ይጠብቅልን። ፈተናውን ያቀልልን። መሪዎቻችን እግዚአብሔር በሚሄዱበት በሚወጡበት በሚገቡበት ሁሉ እየተከተለ የእሱ ኃይል የእሱ ክንድ እየረዳቸው ሕዝባቸውን የሚፈልጉበት የሚሰበሰቡበት ዘመን ያደርግልን። ሰላም እንደዋለ በሰላም እንዲያሳድረን ምሕረቱና ቸርነቱ ከሁላችን ጋር እንዲሆንልን አባታችን ሆይ እያልን እንለምነዋለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም ያሳድረን። እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር ያክብርልን።